ጤና ይስጥልን ቤት ፈላጊዎች፣ እንዴት ናችሁ? ዛሬ ሶስት የተለያዩ ምርጥ ምርጥ ቤቶችን ለሽያጭ ይዤላችሁ መጥቻለሁ። ዘመናዊ ቪላ ቤቶች ከትንሽ እስከ ትልቅ በአዲስ አበባ ክልል ውስጥ ብቻ የሚገኙ ናቸው። ቤት ፈላጊዎች እነዚህን ቤቶች በደንብ ተመልከቱ፣ መረጃውንም ተከታተሉና የምትፈልጉትን ቤት ሳትቀደሙ አሁኑኑ ገዛ ማድረግ ትችላላችሁ። ስትገዙም በሚገባ አጣርታችሁ ይሁን። እያንዳንዱ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ዛሬ በቀዳሚነት የምነግራችሁ አንድ ቪላ ቤት በጥሩ ዋጋ ቀርቧል። ታዲያ ይህ ቪላ ቤት የሚገኘው በአዲስ አበባ ውስጥ አቃቂ ቃሊቲ አካባቢ ከዋና አስፓልት በ70 ሜትር ርቀት ላይ ነው የሚገኘው። ንጹህ ቪላ ቤት ነው። አሁን ተከራይቶ ነው የሚገኘው። ትክክለኛ ወሳኝ ገዢዎች ብትኖሩበት ብታከራዩበት ሁሉም ነገሮች የተሟሉ ናቸው። ብትገዙትም ተጠቃሚዎች ነን ብለን እናስባለን። ምክንያቱም ከአንድ ዓመት በፊት ከነበረው ዋጋ አሁን ማስተካከያ ተደርጎለት ለሽያጭ ቀርቧል። ጠቅላላ ካርታ ላይ 140 ካሬ ሜትር የሆነ ሁለት መንገድ ተጠቃሚ፣ አቀማመጡ የጠዋት ፀሐይ የሆነ ቆንጆ ሆኖ የተሰራ ቪላ ቤት ነው። ታዲያ ይህ ቪላ ቤት ግቢው አንድ መኪና እንዲይዝ ተደርጎ ተሰርቷል። በተጨማሪም ወደ ውስጥ ስንገባ አንድ ሰፊ ሳሎን አለው። ሳሎኑ open kitchen እንዲኖረው ታስቦ ቦታው ተዘጋጅቷል። ነገር ግን ካቢኔቱ አልተገጠመም። ታዲያ እዚሁ ዋና ቤቱ ላይ ከሳሎን ቀጥሎ ሶስት የተለያዩ መኝታ ቤቶች አሉ። እነዚህ ሶስቱ መኝታ ቤቶች አንደኛው master bedroom የምንለው ሲሆን የራሱ የሆነ bathroom ያለው እንዲሁም ቁም ሳጥን የተዘጋጀለት ነው። በቀጣይ ደግሞ የልጆች ሁለት መኝታ ቤቶች አሉ። እነዚህ ሁለቱ የልጆች መኝታ ቤቶች የጋራ bathroom ያላቸው እንዲሁም ቁም ሳጥን ያልተዘጋጀላቸው ናቸው። ታዲያ ዋና ቤቱ ላይ እነዚህን ስናገኝ ወደ ሰርቪሱ ቦታ ላይ ስንሄድ ደግሞ አንድ ለሱቅ አገልግሎት መሆን እንዲችል ታስቦ የውጭ በር የተዘጋጀለት አንድ ክፍል አለ። በተጨማሪም ከሱ ቀጥሎ ለስራ አጋዥ ወይም ለሰራተኛ መኝታ ቤት የምታደርጉት አንድ ክፍል አለ። በተጨማሪም ሰፋ ብሎ የተዘጋጀ kitchen ቤት አለ። ይህ kitchen ቤት በጣም ሰፋ ብሎ የተዘጋጀ ነው። ስለዚህ ይህን ቤት የምትፈልጉት 140 ካሬ ሜትር በጣም ቆንጆ አካባቢ ነው የሚገኘው። ስለዚህ በ12 ሚሊዮን ብር ባለፈው ዓመት ለገበያ ቀርቦ ነበር። አሁንም ትክክለኛ ወሳኝ ገዥ ከሆናችሁ ከመጣችሁ እስከ 10 ሚሊዮን ብር ድረስ ይለቅ ተብሏል። ከዛ በታችም ያለውን ነገር ከሻጩ ጋር ከወደዳችሁት መነጋገር ዋጋ መስጠት ነው። የፋይል ጉዳይ ግን አያሳስብም። በጥሩ ሁኔታ ፋይላቸው በማህበር ደረጃ የተሰጠ ነው። የመልሶ ማልማት እንዲሁም ኮሪደር ልማት እዛ አካባቢ ላይ አይከናወንም። ምክንያቱም በቅርቡ የተሰጡ ናቸው ማለት ነው። ስለዚህ አካባቢው ለመኖሪያነት በጣም የለማ አሁን እጅግ በፍጥነትም ከተጠበቀው በላይ በፍጥነት እየለማ ያለ ነው። ምክንያቱም አካባቢው ላይ በአዲስ አበባ ክልል ውስጥ ቦታዎች በዝቅተኛ ዋጋ እንዲሁም በቅናሽ ይገኙበት የነበረው አካባቢ ነው። ታዲያ እዚህ አካባቢም ይህን የመሰለ ቪላ ቤት አሊያ ደግሞ ፎቅ ground plus one ም ground plus two ም ከፈለጋችሁ አማራጮች አሉ። ነገር ግን ዋጋቸው ከ14 ሚሊዮን ብር ጀምሮ ቪላዎች እንዲሁም ፎቆች እዛ በላይ ናቸው። ታዲያ እነዚህን የነገርኳችሁን ቤቶች ደግሞ በራሳችሁ ምርጫ መስራት እንፈልጋለን ለምትሉ ደግሞ ከ6 ሚሊዮን 500 ሺህ ብር ጀምሮ 140 ካሬ ሜትር፣ 150 ካሬ ሜትር እዚሁ አካባቢ ያሉ ሁሉም እነዚህ የነገርኳችሁም የሚገኙት በአዲስ አበባ ክልል ውስጥ ብቻ ነው። ወደ ሌላኛው መረጃ በቀጣይ ደግሞ አያት አካባቢ የሚገኝ ቆንጆ ጽድት ያለች ነገር ግን በካርታ ደረጃ ጠበብ ያለች ቦታ ነች። ታዲያ ህጋዊና ነባር ፋይል ነው። አካባቢው ለመኖሪያ በጣም ቆንጆ site ነው። የሚገኘው አያት አካባቢ ነው። ከአስፋልትም በቅርብ ርቀት ነው የሚገኘው። ታዲያ በ75 ካሬ ሜትር ካርታ ላይ ያለ ሲሆን አንድ መኪና እንዲያስገባ ተደርጎ ግቢው ተዘጋጅቷል። እንዲሁም ሁለት መኝታ ቤቶች እንዲሁም አንድ ሰፋ ያለ ሳሎንና kitchen እንዲሁም ሁለት መታጠቢያ ቤትና የስራ አጋዥ ወይም የሰራተኛ መኝታ ቤትን ጭምር ይዟል። በአጠቃላይ ግን ይህ ቤት ቁም ሳጥን እንዲሁም ካቢኔት የተገጠመለት kitchen ያለው ነው። ታዲያ ይህ ቤት አሁን ባሉት በአያት አካባቢ በቅናሽ ከቀረቡት ቤቶች መርጠን ያመጣንላችሁ 10 ሚሊዮን ብር ጥሪ ተብሏል። መሬት የያዘ ቤት በራሳችሁ ወደፊትም አፍርሳችሁ የምትፈልጉትን አይነት ቤት መገንባት ብትፈልጉ ወሳኝ ነው።
ምናልባትም በዚህ 10 ሚሊዮን ብር ሌሎች አፓርትመንቶችን፣ ዘመናዊ ቤቶችን ልታገኙ ትችላላችሁ። ነገር ግን መሬት የያዘ ቤት የብዙ ሰዎች ፍላጎት ነው። በራሳቸው ዲዛይን የፈለጉትን የቤት አይነት መገንባት ስለሚፈልጉ እና መሬት የያዘ ቤት ደግሞ ብዙ ሰዎች ምርጫቸው ስለሆነ ነው እንግዲህ በዚህ ዋጋ የቀረበው። ለማንኛውም እናንተ የሆነናል መሬት እንፈልጋለን፣ መሬት የያዘ ቤት ሀሳባችን ነው ካላችሁ ዋጋ መታችሁ ስጡ፣ ተደራደሩ። እኛ አሁን በአካባቢው ቅናሽ መሬት የያዘ ነገር ግን ቢከራይም እንዲሁም ብትኖርበት ወጪ የማይጠይቅ ቤቶችን ነው እየመረጥን ያመጣ ነው። ታዲያ በአዲስ አበባ ውስጥ እንግዲህ በተለያዩ አካባቢ የተለያዩ ቤቶች አሉ። አያት አካባቢም ይህን ቤት ለማየት ስትመጡ በርካታ የተለያዩ ቤቶች አሉ። ቪላ ቤት አለ፣ አፓርትመንት አለ፣ ፎቆች አሉ። ታዲያ ቪላ ቤቶችን ከፈለጋችሁ ከ16 ሚሊዮን ብር ጀምሮ ሌሎች ከ140 ካሬ ሜትር እንዲሁም ከ150 ካሬ ሜትር በላይ ያሉ አሉ። ከዛ ውጭ 250 ካሬ ሜትር ላይ ያረፉም ዘመናዊ ቤቶችም በአያት አካባቢ በጥሩ ዋጋ ቀርበዋል። እንዲሁም ለዋና መንገድ ከሎሚያድ በቅርብ ርቀት የሚገኙም ዘመናዊ ጽድት ጽድት ብለው ያለቁ ከ18 ሚሊዮን ብር ጀምሮ እየተጠሩ ያሉ ዘመናዊ ቪላዎች አሉን። እየመጣችሁ ማየት ትችላላችሁ። ዋጋ ስጡ። እኛ የምንነግራችሁ ዋጋ የመጨረሻው አይደለም። ሻጩ እንደ መነሻ ወይም እንደ ጥሬ ያቀረበው ነው። ነገር ግን ትክክለኛ ገዦች የት አላችሁ ተብላችኋል። ወደ ቀጣዩ የቤት መረጃ ስወስዳችሁ ደግሞ ይህ የምታዩት ዘመናዊ ጽድት ያለ ቪላ ቤት ለሽያጭ ቀርቧል። ይህም ቤት የሚገኘው በአዲስ አበባ ውስጥ በላፍቶ አካባቢ ነው። በካርታ ስፋቱ 175 ካሬ ሜትር፣ ጠቅላላ ስፋቱ ደግሞ 190 ካሬ ሜትር በልኬት ነው። ታዲያ ይህ ቪላ ቤት ሁለት መኪና ግቢው ያስገባል። ቤቱ የሚገኝበት አካባቢም ጥሩ የሚባል አካባቢ ነው። Compound ውስጥ 24 ሰዓት ጥበቃ ያለበት አካባቢ ደስ የሚል ሰፈር ነው። ታዲያ የሚታዩት ሳሎን ሲሆን ሳሎኑ open kitchen እኛ ሰፈር ላይ ወይም እዚህ አካባቢ አልተለመደም። በዚህ መልኩ እንግዲህ ዘመናዊ ተደርጎ ነው የተሰራው። ታዲያ እዚህ ቤት ላይ በአጠቃላይ ወደ አምስት የሚጠጉ መኝታ ቤቶችን ይዟል። ዋና ቤቱ ላይ ከሳሎን ቀጥሎ ሶስት የተለያዩ መኝታ ቤቶች አሉ። እነዚህ ሶስት መኝታ ቤቶች ሰፋ ሰፋ ብለው የተዘጋጁ ናቸው። ትልቁ ወይም master bedroom የምንለውም በጣም ሰፋ ብሎ የተዘጋጀ ቁም ሳጥን ያለው በዚህ መልኩ የራሱ ባኞ ቤትም ከቁም ሳጥን አልፈን ሄደን የምናገኘው ነው የሚሆነው። ጃኮዚም ተገጥሞለታል። እያንዳንዱ ነገሮች ግን በጥሩ ሁኔታ በጥንቃቄ ጥሩ የ finishing እቃዎች ተገጥሞለታል ማለት ነው። በአጠቃላይ እንግዲህ እያንዳንዱ ክፍሎችም በጥሩ ሁኔታ የቁም ሳጥን ስራዎቹ በዚህ በምታያቸው መልኩ ተዘጋጅተዋል። የልጆች መኝታ ቤት ነው ይህ ቁም ሳጥን ያለው። ሁለተኛው የልጆች መኝታ ቤትም ይህን ይመስላል። በአጠቃላይ የልጆች የሁለቱ መኝታ ቤቶች የጋራ ሽንት ቤት ሻወር የተዘጋጀለት ሲሆን በአጠቃላይ ዋና ቤቱ ላይ ግን ሶስት መኝታ ቤቶች አሉ። ውጭ ላይ ወይም የሰርቪስ ቦታ ላይ እንደወጣን እዚህ ላይ የምናገኘው kitchen ቤቱ ነው። ሰርቪስ ቦታ ላይ ጥግ ሆኖ የተሰራው። ታዲያ kitchen ቤቱ ሰፋ ብሎ የተዘጋጀ ነው። ምናልባት እንግዲህ የቀረጻ ችግር ነው፣ በቂ እይታ ላታዩ ትችላላችሁ። ነገር ግን መታችሁ እዩ፣ ትወዱታላችሁ። ካቢኔቱ በጥሩ የተዘጋጀ ነው። በጣም ሰፋ ብሎም ተሰርቷል። ታዲያ እዚሁ ጎን ላይ ደግሞ ሁለት ሰርቪሶች አሉ። እነዚህን ሁለት ሰርቪሶች ለእንግዳ መኝታ ቤት፣ ለሰራተኛ መኝታ ቤት ማድረግ ትችላላችሁ። የእነዚህ ሁለት መኝታ ቤቶችም የራሱ የሆነ ጥግ ላይ የጋራ ሽንት ቤት ሻወርም ተገጥሟል። በአጠቃላይ እንግዲህ ይህ ቤት ሁሉም ነገሮች ያስፈልጋሉ የተባሉት ሁሉም ተሟልተዋል። ነባር ፋይል ነው። ዲጂታል ካርታ ነው። አሁኑኑ ገዝታችሁ ወይም አሁኑኑ ውልና ማስረጃ ተዋውላችሁ ይህን ቤት ስም ማዞር ትችላላችሁ። በ cash ብቻ ለምትገዙ ይህን ቤት 28 ሚሊዮን 500 ሺህ ብር ተብሎ ለሽያጭ ቀርቧል። 175 ካሬ ሜትር በካርታ፣ ጠቅላላ በይዞታው 190 ካሬ ሜትር ነው። ላፍቶ አካባቢ ይገኛል። ሌሎች በርካታ ቤቶችን ከ15 ሚሊዮን 500 ሺህ ጀምሮ ቪላ ቤቶች እስከ 45 ሚሊዮን ብር ድረስ ባዶ ቤቶችን ወዲያውኑ ገዝታችሁ ወዲያውኑ ማከራየት መግባት ብትፈልጉ የራሳችሁን እርምጃ የምትወስዱባቸው ከሶስተኛ ወገን ጥየቃ ነፃ የሆኑ አስተማማኝ የማይፈርሱ እንዲሁም ከኮሪደር ልማት ከመልሶ ማልማት ነፃ የሆኑ ቤቶችን በርካታ መረጃዎች እጃችን ላይ ይገኛሉ። እየመጣችሁ እዩ። ወሳኝ ጊዜ ስትሆኑ ደውሉ። ለዛሬ ያቀረብኩላችሁ የቤት መረጃዎችም የእስካሁን ይመስላሉ። እኔም ደላላ ማረልኝ ነኝ። መልካም ጊዜ።